ይህ የኢትዮጵያ New Millennium 2000 Prayer Chain የለውጥ ጉበኞች የ24/7 ምልጃ ማዕከል ሳምንታዊ የቴሌቪዥን ፕሮግራም ነው። ኑ በመለኮት ምሪት በኅብረት እንጸልይ።
የሚጸልይ አገልጋይ የለም። የሚጸልይ አገልጋይ የለም። የሚንበረከክ ጉልበት የለም። አንዱ በዚህ የ40 ቀን ጾምና ጸሎት ወንድሞቼ እህቶቼ፣ በታላቅ አክብሮት የእናንተ ታናሽ ወንድም የሚለምናችሁ የኢትዮጵያ ቤተ ክርስቲያን እንደገና ጉልበቷ እንዲመለስ፣ የኢትዮጵያ ፓስተሮች፣ የኢትዮጵያ ካህናት፣ የኢትዮጵያ መሪዎች እንደገና ለጸሎት እንዲንበረከኩ ኃይለኛውን ስበሩ። ራባ ሻኬላ አላማስ። ሃሌሉያ፣ ሃሌሉያ። ዛሬ ብዙ ሰው ለጸሎት አቅም የለው። ለስብሰባ አቅም አለው። ለብዙ ነገር አቅም አለው። ለጸሎት አቅም no, no, no። እኔ የ15 ዓመት ልጅ ሆኜ ነው ወደ ኢየሱስ የመጣው እና ማታ 3 ሰዓት ከተንበረከክን ከንጋቱ 11 ሰዓት ተኩል ነው የምንነሳው። መጸለይ ነው፣ መጸለይ ነው፣ መጸለይ ነው፣ መጸለይ ነው፣ መጸለይ ነው፣ መጸለይ ነው። ራፓሸኬማ ይሄ እሳት ይግባበት፣ ይሄ እሳት ይግባበት። ራባቦሳኩያ። አንዳንድ ሰዎች ወደ ቤተ ክርስቲያን መጥተው ጌታን እንዴት ነው የተቀበልከው ብለን ስንጠይቃቸው እኔ ሌሊት ተኝቼ እያለሁ ራእይ ያየሁት በህልሜ መንገድ ሳይ እና ያንን መንገድ ተከትዬ ስመጣ ይህንን ቤተ ክርስቲያን አየሁኝ። ምን እንደነካኝ አላውቅም። Church ገባሁ። Church ገብቼ ሰባኪው ጌታን እንድትቀበሉ ስል ራሴን መድረኩ ካገኘሁ። አየህ፣ የመንፈስ ቅዱስ ኃይል ነው ስራውን የሚሰራው። የመንፈስ ቅዱስ ኃይል በአገልጋዮች ውስጥ የሚሰራው የመንፈስ ቅዱስ ኃይል ነው። ቤተ ክርስቲያንን የሚመራው የመንፈስ ቅዱስ ኃይል ነው። ቤተ ክርስቲያን ድምፁን ትሰማ ነበር። መሪዎች ድምፁን ይሰሙ ነበር። አገልጋዮች ድምፁን ይሰሙ ነበር። ስለዚህ ይሄ ጾም ጸሎት አንዱ የኢትዮጵያ ቤተ ክርስቲያን የኢየሱስን ድምፅ የምትሰማ ደቀ መዛሙርት ቤተ ክርስቲያን እንድትሆን በዚህ የጾምና የጸሎት ጊዜ ብርቱ ጸሎት ይደረግ። የገሃነም ደጆች የማይችላት ቤተ ክርስቲያን ካልተነሳች፣ ኃይለኛውን ለማሰር ካልተነሳች፣ ሀገራችን ያለችበትን ሁኔታ እናውቃለን። ይህንን ሊለውጥ የሚችል ግን፣ ይህንን ሊለውጥ የሚችል ግን ኃይለኛውን የሚያስሩ የጸሎት አገልጋዮች፣ ኃይለኛውን የሚያስሩ፣ በኃይለኛው ቤት ያለውን ምርኮ የሚያስለቅቁ ጠንካራ የጸሎት አገልጋዮች። ሃሌሉያ፣ ሃሌሉያ። ኮባኒ ኢጋሞሳ ኬላ አሞ ራባኖ ሸካኤል አሞ ላቦያ ሂዳማሳኩሪያ ሄላዱራ ማሳኩሪያ። የእግዚአብሔር ኃይል ይግባባችሁ። ሂጋሞያ ባያባያ። ኃይለኛውን ለማሰር ከኃይለኛው ቀንበር ነፃ መውጣት ያስፈልጋል። ነፃ መውጣት ያስፈልጋል። የኢትዮጵያ ቤተ ክርስቲያን አገልጋይ ሙሉ ቀን የሚውለው ድሮ ተንበርክኮ ነው የሚውለው። ተንበርክኮ ነው የሚውለው። ሲጸልይ ነው የሚውለው። ሲጾም ነው የሚውለው። አሁን ጾምና ጸሎት የፋራዎች ሆነዋል። የፋራዎች።
ኢየሱስ።
ሄማ አኖ ሼካሞ ሂላሞሪያ ባሳኮሪያማ ሂላማሎሪያ ሌማሳኮሪያማ።
ኢየሱስ ራሴዲያ ሪማጋና ኢየሱስ ሬማ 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 ሀይ ማያራ ራሴዲያ ሪማጋና ያባ ኢየሱስ ኢየሱስ ራሴዲያ።
ልሳኑ ይመጣል፣ ራእዩ ይመጣል። ብዙ ብዙ የሙሉ ወንጌል ታላላቅ senior ሰዎች፣ የመካነ ኢየሱስ senior ሰዎች ሐዋሳ መጥተው ነው ብዙዎቹ ጥሪያቸውን የሰሙት በ1958፣ 60፣ 61። አንዱ እዛ ጋር ሆኖ በልሳን ይናገራል፣ ሌላው እዛ ጋር ሆኖ ይተረጉማል። የመሰረተ ክርስቶስ መሪዎች የተጠመቁት፣ በመንፈስ የተሞሉት፣ በውሃ የተሞሉት፣ እነ ጋሽ ቶሎሳ የተጠመቁት፣ እነ ሐዋርያው ዳንኤል የመጀመሪያውን አገልግሎት የጀመረው ሐዋሳ ነው። ቤተ ክርስቲያን ትጸልያለች። ቤተ ክርስቲያን ትጸልያለች እና እግዚአብሔር ለዘመኑ መልእክት ይሰጣታል። ለዘመኑ መልእክት ይሰጣታል። ያው እዚያ ነው ያው ምስክር ነጋሽ ፈቃዱ። ያው እዚያ ያለ ፓስተር። No, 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 no. የኢትዮጵያ ቤተ ክርስቲያን የጌታን ድምፅ ትሰማለች። ራእይ ታያለች። ድምፁን ትሰማለች። በኃይለኛው እጅ የተያዙትን ነፃ ታወጣለች። ይሄ መንፈስ እንደገና በኢትዮጵያ ቤተ ክርስቲያን ላይ ይምጣ። ሃሌሉያ! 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 ራካ ማሻ ኬራ ሄራ ሎማ ሴካ ቦያ ሂማ ኦላ ማሻ ኪላ ሎቦያ ሎቦ ሂላ ሎቦያማ። ይሄ ክብር ይግባባችሁ። ይሄ መንፈስ ይግባባችሁ። ኃይለኛውን የምታስሩበት ኃይል ይግባባችሁ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። አንድ ልናገርና ልጨርስ። አንድ ተናግሬ ልጨርስ። ሃሌሉያ! ጌታችን ኢየሱስ ክርስቶስ ኃይለኛውን ለማሰር አሜን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ስለዚህ ነው ቤተ ክርስቲያን ተሸናፊ የሆነችው። ስለዚህ ነው ቤተ ክርስቲያን አቅም ያጣችው፣ ኃይል ያጣችው። ጭቅጭቅ፣ ክርክር፣ ጥላቻ ብቻ የሆነበት ምክንያት ጸሎት ከመካከሏ ወጣ። ጸሎት ከውስጧ ወጣ እና ጉልበት አጣች። እና ይሄ የጸሎት ኃይል እንደገና እንዲመለስ፣ እንደገና እንዲመለስ ወደ ኢትዮጵያ ቤተ ክርስቲያን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ጌታችን ኢየሱስ ክርስቶስ፣ ጌታችን ኢየሱስ ክርስቶስ ኃይለኛውን ለማሰር፣ በኃይለኛው ቤት የተያዙትን ምርኮ ለማስለቀቅ በእግዚአብሔር መንፈስ ኃይል መሞላትና የእግዚአብሔር ጣት አብራን ልትሰራ ይገባል። This is the solution. በብዔልዜቡል ነው አጋንንትን የሚያስወጣው አሉት። ኢየሱስ ክርስቶስ ግን እኔ አጋንንትን በእግዚአብሔር ጣት እና በእግዚአብሔር መንፈስ፣ ሃሌሉያ፣ ኃይለኛውን የሚያስሩ፣ በኃይለኛው ቤት የተያዙትን ነፃ የሚያወጡ፣ በእግዚአብሔር መንፈስ የተሞሉ፣ የእግዚአብሔር ጣት አብራቸው የምትሰራ ወንዶችና ሴቶች ባሪያዎች ናቸው ይህን ማድረግ የሚችሉት። ወንድሞቼና እህቶቼ፣ በዚህ የጸሎት ጊዜያችሁ የእግዚአብሔር መንፈስ በኃይል እንዲመጣ፣ የእግዚአብሔር ጣት በመካከላችሁ እንዲገለጥ ጸልዩ እና የእግዚአብሔር መንፈስ በኃይለኛው ቤት የተያዙትን ምርኮኞች ለማስለቀቅ አቅጣጫ ያሳያችኋል። የጸሎት direction ይሰጣችኋል። የጸሎት ድምፅ ይሰጣችኋል። የጸሎት መንገድ ያሳያችኋል። እና በዚያ መንፈስ ተሞልታችሁ ያ የእግዚአብሔር ጣት ከእናንተ ጋር ካለ በፊታችሁ የሚቆም ምንም አይነት ኃይለኛ አይኖርም። እግዚአብሔር የኃይለኛውን ጉልበት ይሰብራል፣ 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 ይሰብራል። የኃይለኛውን ጉልበት ይሰብራል። ሰው እንኳን ቢሆን እግዚአብሔር ይሰብራል። አልሰማ ካለ፣ መንገድ ላይ ከቆመ የዚህ ሰራዊት ጸሎት ሰውን ሁሉ ያነሳል። እኔ በማመልክበትና በማገለግልበት አጥቢያ ውስጥ ለጌታ በጣም ቅርብ የሆኑ እናቶችና ወንድሞች አሉ። በጣም ሰማይ በጣም ቅርብ የሆኑላቸው የእግዚአብሔር እጅ የመታቸውን መሪዎች ያዩ ነበር። የእግዚአብሔር እጅ የመታቸውን መሪዎች ያዩ ነበር። አንተ የገሃነም ደጆች የማይችሏት የክርስቶስ ኢየሱስ ቤተ ክርስቲያን አካል የሆናችሁ እናንተ የ24/7 የጸሎት ሰዎች የእግዚአብሔር መንፈስ፣ የእግዚአብሔር ጣት ከእናንተ ጋር ይሁን፣ ይሁን፣ ይሁን። እና ግን ማድረግ ያለባችሁ አምናችሁ ጸልዩ፣ አምናችሁ ጸልዩ፣ አምናችሁ ጸልዩ። ኃይለኛው እንደሚታሰር አምናችሁ፣ ኃይለኛው እንደሚለቅ አምናችሁ። ራኬብ አማያ ማያ ማያ። ሃሌሉያ፣ ሃሌሉያ። ኃይለኛው እንደሚሰበር አምናችሁ ጸልዩ። በመንፈስ ተሞልታችሁ ጸልዩ። በኃይል ተሞልታችሁ ጸልዩ። በስልጣን ጸልዩ። ጸልዩ።
ሃሌሉያ።
ጸልዩ። በስልጣን ተሞልታችሁ፣ በኃይል ተሞልታችሁ ከጸለያችሁ፣ አዲሱ መደበኛ ትርጉም አንድ ክፍል እንዲህ ይላል፣ የሚሰብረው መጥቶ በፊታቸው ይሄዳል፣ እነርሱም በሩን በመስበር ወጥተው ይሄዳሉ። እግዚአብሔር እየመራቸው ንጉሣቸው ቀድሟቸው ይሄዳል። ሚክያስ 2:13፣ ሚክያስ 2:13።
አሜን፣ አሜን።
ሰባሪው በፊታችሁ ይወጣል፣ ይወጣል። እና አምናችሁ ጸልዩ። ዝም ብሎ ልፍስፍስ ጸሎት አትጸልዩ። No, no, no. በመንፈስ ተሞልታችሁ፣ በኃይል ተሞልታችሁ የእግዚአብሔር እጅ አብራችሁ እንዳለች ሙሴ በፈርዖን ፊት ተአምራት ማድረግ ሲጀምር እስከ ሶስተኛው ተአምራት ድረስ የፈርዖን ጠንቋዮች አብረው ተአምራት ያደርጉ ነበር። ግን አራተኛው ላይ አቃታቸው። የጠላት ኃይል እየደከመ ነው። የጠላት ኃይል እየደከመ ነው። እና መጀመሪያ ጸሎት ክብድ ክብድ ይላችኋል። ጸሎት ድክም ድክም ይላችኋል። እናንተ በጣም trained አድርጋችኋል ስለ ጸሎት። ግን ትንሽ 3 ቀን 4 ቀን ከገፋችሁ በኋላ በስመ አብ በኃይል ነው የምትሞሉት። ለመጀመሪያ ጊዜ ሊከብዳችሁ ይችላል። ነገር ግን እግዚአብሔር በኃይል ይመጣል። እስከ ሶስተኛው ድረስ ሙሴ ያደረገውን ተአምራት አደረጉ። አራተኛው ላይ ግን ማድረግ አልቻሉም። የጠላት ኃይል ትንሽ ጊዜ ነው የሚገዳደራችሁ። ትንሽ ጊዜ በጸሎት ከጸና ትንሽ ጊዜ እና እንደዚህ ያሉት ፈርዖንን እንደዚህ ያሉት፣ ጠንቋዮችም ፈርዖንን ይህችስ የእግዚአብሔር ኃይለኛውን የሚያስሩ፣ በኃይለኛው ቤት ያሉትን ምርኮኞች የሚያስለቅቁ እነዚህ በእግዚአብሔር መንፈስ የተሞሉና የእግዚአብሔር ጣት አብሯቸው ያሉ አገልጋዮች ናቸው። ስለዚህ በዚህ መንፈስ ተሞልታችሁ ይሄ የእግዚአብሔር ጣት አብሯችሁ እንዳለ በማሰብ በምድሪቱ ላይ ያለውን ኃይለኛ በኢየሱስ ስም ምቱት። አሜን፣ አሜን። በጌታ በኢየሱስ ስም ምቱት። በኢየሱስ ስም ምቱት። ኃይለኛው ይለቃል። ኃይለኛው ይለቃል። ኃይለኛው ይሰበራል። ኃይለኛው አቅሙ ይደክማል። ብዙዎች ነፃ ይወጣሉ። ምድሪቱ ነፃ ትወጣለች። ቤተ ክርስቲያን ነፃ ትወጣለች። ወደ ቀደመው ፍቅሯ ትመለሳለች። ወደ ቀደመው አንድነቷ ትመለሳለች። ወደ ቀደመው ኃይሏ ትመለሳለች። ወደ ቀደመው ወንጌል ስርጭቷ ትመለሳለች። ወደ ቀደመው ራእይዋ ትመለሳለች። አሜን። እናንተ ጉበኞች በርቱ፣ በርቱ፣ አይዟችሁ፣ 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 አይዟችሁ። እግዚአብሔር ጸሎታችሁን ይሰማል። እግዚአብሔር ጸሎታችሁን ይሰማል። እግዚአብሔር ምድሪቱን ያሳርፋል። እግዚአብሔር ቤተ ክርስቲያንን ይቀሰቅሳል። ተስፋ አትቁረጡ። በምታዩት በምትሰሙት ተስፋ አትቁረጡ። ኃይለኛው እስኪታሰር ድረስ፣ በኃይለኛው ቤት ያለው ምርኮ እስኪበዘበዝ ድረስ ተስፋ አትቁረጡ። ክብር ለእግዚአብሔር ይሁን። የእግዚአብሔርን ዕቃ ጦር ሁሉ ልበሱ። የእግዚአብሔርን ዕቃ ጦር ሁሉ አንሱ። የጸሎት አገልጋዮች፣ የጸሎት አገልጋዮች፣ የእግዚአብሔርን ዕቃ ጦር ልበሱ። የእግዚአብሔርን ዕቃ ጦር አንሱ። ወገባችሁን በእውነት ታጠቁ። እግሮቻችሁን በእግዚአብሔር ቃል አጫሟቸው። የጽድቅን ጥሩር ልበሱ። የመንፈስ ሰይፋችሁን አንሱ። እግዚአብሔር አምላክ የምድራችንን ጠላት ይመታል። የሕዝባችንን ጠላት ይመታል። የቤተ ክርስቲያንን ጠላት ይመታል። እና እኛም በሐዋሳ ያለነው join እናደርጋችኋለን። እየጸለይን ነው እዛም፣ እየጸለይን ነው እዛም። የዚች ምድር መድኃኒቱ ከጸሎት ሰዎች ጋር የተቆራኘ ነው። ከጸሎት ሰዎች ጋር የተቆራኘ ነው። ስለዚህ አትድከሙ፣ አትድከሙ። አገልጋዮች፣ መሪዎች፣ አጥቢያ ቤተ ክርስቲያኖቻችንን ለጸሎት እንቀስቅሳቸው፣ ለጾምና ለጸሎት እንቀስቅሳቸው። እግዚአብሔር ምድራችንን እንዲያሳርፍ፣ ሕዝባችንን እንዲያሳርፍ፣ ቤተ ክርስቲያንን እንዲያሳርፍ፣ በሰላምና በደስታ ተሞልተን የምናመልክባት ቤተ ክርስቲያን እንድትሆን፣ ሀገር እንድትሆን ኃይለኛውን አስረን በኃይለኛው ስር ያሉትን ምርኮኞች እንድናስወጣ እንድናስፈታ እግዚአብሔር ይርዳን። እግዚአብሔር ይርዳን። ስለዚህ እናንተ የጸሎት አገልጋዮች እነሆ ጨለማ ምድርም ድቅድቅ ጨለማም አሕዛብን ይሸፍናል፣ ነገር ግን በአንቺ ላይ እግዚአብሔር ይወጣል፣ ክብሩም በአንቺ ላይ ይታያል። አሕዛብም ወደ ብርሃንሽ፣ ነገሥታትም ወደ መውጫሽ ጸዳል ይመጣሉ። የኢትዮጵያ ቤተ ክርስቲያን ይሄ እንዲሆንላት፣ ይሄ እንዲሆንላት አትረፉ። ይሄ እስኪሆንላት አትድከሙ። ኃይለኛውን በማሰር በርቱ፣ ጠንክሩ፣ ተዋጉ። እግዚአብሔር ድልን ይሰጣችኋል። ክብር ለኢየሱስ ይሁን። እግዚአብሔር ይባርካችሁ።
ቤተ ክርስቲያን ወደ ውበቷ ተመልሳ የሚያነቋቁረንና የሚያለያየን አደባባይ ያወጣን ነገር አንድ ሆኖ council ና ህብረት በማንልበት ሁኔታ እግዚአብሔር ያደርጋል። እንጸልያለን፣ እግዚአብሔር ይህንን ይሰራል። ደግሞ ቤተ ክርስቲያን ወደ አንድነት ካልመጣች እነዚህ ነገሮች ስለማይሆኑ፣ ስለዚህ እኛ ራሱ አሁን በዚህ አገልግሎታችን ይህን ለመጀመር በዚህ ጸሎት ፕሮግራም ላይ እኛ ብቻ አይደለም የምናገለግለው፣ ቤተክርስቲያኖች መጥተው ያገለግላሉ፣ የጸሎት ሚኒስትሮች መጥተው ያገለግላሉ። በቃ ምክንያቱም እኛ ካልጀመርነው ጸሎት አገልግሎት አካባቢ ላይ አንድነትን ፍቅርን ካላሳየን ቤተክርስቲያን ውስጥ እንዴት ሊመጣ ይችላል? ስለዚህ በጣም በጸሎት የሚተጉ ቤተክርስቲያኖች መጥተው ይመራሉ። ኮልፌ ቃለ ሕይወትን የመሳሰሉ ቤተክርስቲያኖች በዚህ ያገለግሉናል። አልቃሽ ሴቶች፣ ጉበኛ ለትውልድ፣ ቤቴል የጸሎት አገልግሎት እየመጡ እንዲያገለግሉን አመቻችተናል እና ስለዚህ በአንድነት እናገለግላለን፣ በአንድነት እንጸልያለን፣ የእግዚአብሔር እጅ ትመጣለች። ስለዚህ ዓላማችን ይሄ ነው። ዛሬ ጀምረን እስከ መጨረሻው እንዘልቃለን። ምናልባት የተወሰኑ ሰዎችን ከእናንተ እየያዝን እግዚአብሔር አውቶቡስም ስለሰጠን ሌሊት ሌሊትም ከተማ ላይ የምንዞርበት ጊዜ ይኖረናል። እንግዲህ እድል ስንሰጣችሁ በዛ ውስጥ እየተገናኘን ሌሊትም ጭምር ከተማዋን እየዞርን የምንጸልይበት ጊዜ ይኖራል። በአምስቱም በሮች ደግሞ እየወጣን የምንጸልይባቸው ጊዜያቶች ይኖሩናል። በእነዚህ ጊዜያቶች እነዚህን ሁሉ እናደርጋለን። ክብሩ ለእግዚአብሔር ይሁን። ስለዚህ አሁን መጀመሪያ እዚህ ያሉ ፓስተሮችና ቄሶች የለበሱትም ያልለበሱትም በሙሉ ወንጌላውያንም ሐዋርያትም ካላችሁ ነቢያትም ካላችሁ ቤተክርስቲያን ordain ያደረገቻችሁ ራሳችሁን የሾማችሁ ሳይሆን ቤተክርስቲያን የሾመቻችሁን ብቻ ነው የምንቀበለው፣ በቤተክርስቲያን ስልጣን ስለምናምን ማለት ነው። ብዙ ራሳቸውን የሾሙ ሰዎች ስላሉ ማለት ነው። ስለዚህ እነሱ ይመጡና መጀመሪያ ይጸልዩልናል። ከዛ በኋላ በቀጥታ ደግሞ በቄስ ደረጀ መሪነት የልብሰ ተክህኖ የለበሱት ይቀሩና እዚህ መድረክ ላይ የጌታ እራትን ያካፍሉናል። ይህን ነው የምናደርገው። እንኳን ደህና መጣችሁ ብላችሁ እስኪ ወደ መድረክ ጋብዟቸው። እነሱ ይጸልዩልናል መጀመሪያ።
በአንድ ላይ እግዚአብሔርን እያመሰገንን እንጸልያለን። እዚህ የተከበሩ የተወደዱ የእምነት አባቶች አሉ። የእነሱ ቡራኬ ደግሞ ለሁላችን የሚደርስ ይሆናል። ስለዚህ በዚህ በማለዳ ጀምሮ ስንጸልይ ስለ እግዚአብሔር መንፈስ በጣም እየተነገረ ያለበት ሰዓት ላይ ነው። እኔም ሁለት ጸሎት ነው ውስጥ ያለው። አንድም የእግዚአብሔር መንፈስ አሁንም እየጋበዝን እንድንጸልይና ሁለተኛ ስለ protection፣ ስለ ጥበቃ፣ በተለይም እናንተ 34 ቀኑን ሙሉ በዚህ ቦታ ላይ በቀንም በሌሊትም ልትጸልዩ ላላችሁት እግዚአብሔር እናንተን እንዲጠብቅ፣ የእናንተ የሆነውን እንዲጠብቅ፣ እግዚአብሔር በተለየ ጥበቃ በእናንተ ዙሪያ ላይ እንዲሆን፣ በልጆቻችሁ ላይ፣ በጤናችሁ ላይ ልዩ የሆነ እግዚአብሔር protection በዙሪያችሁ እንዲሆን ስለ እናንተ በሁለት አቅጣጫ ለመጸለይ ነው ያለሁት በዚህ ቦታ ላይ። የመጀመሪያው ስለ እግዚአብሔር መንፈስ እጸልያለሁ። መንፈስ ቅዱስ፣ የእግዚአብሔር መንፈስ በኃይል ይወርድብሃል፣ እንደ ሌላ ሰው ሆነህ ትለወጣለህ ተብሎ ለሳውል ተነገረለት። ሳውል አህያ ይፈልግ ነበር፣ ግን አሁን ለንግስና ሲመጣ ያለ እግዚአብሔር መንፈስ አይሆንም። መንፈስ ቅዱስ ይመጣብሃል። መጀመሪያ ማንነትን የሚቀይር መንፈስ ቅዱስ ይመጣብሃል። እና ምዕራፍ 11 ላይ ስትመጡ ያ ስድብ አደርጋለሁ ያለ ሰው ነበረ። ቀኝ ጆሯችሁን ቀኝ እጃችሁን ሁሉ ወስዳለሁ ብሎ ሲሳደብ የነበረ፣ በዛን ጊዜ ሳውል ሰማ እና የእግዚአብሔር መንፈስ በኃይል ወረደበት ይላል። ሳውልም እጅግ ተቆጣ ይላል።
እና ዛሬ የእግዚአብሔርን ቁጣ እንድትቆጡ የሚያደርግ የእግዚአብሔር መንፈስ በእናንተ ላይ ይመጣል። የእግዚአብሔር መንፈስ በእናንተ ላይ ይመጣል። ዛሬ እዚህ ባለነው ላይ የእግዚአብሔር መንፈስ ይመጣል። ይህም ነገር በሰማ ጊዜ በሳኦል ላይ የእግዚአብሔር መንፈስ በኃይል ወረደ ይላል። ሃሌሉያ፣ ሃሌሉያ። እኛ ዓይናችንን ነው ሁሉ በማውጣት ቃል ኪዳን አደርግላችኋለሁ ብሎ በዛተባቸው ጊዜ ሕዝቡ ሁሉ ሲያለቅስ፣ ምንድን ነው ሕዝቡ የሚያለቅሰው አለ። እንዲህና እንዲህ ነው ሲሉት፣ ሳኦል ግን ይህን በሰማ ጊዜ የእግዚአብሔር መንፈስ በኃይል ወረደበት። የእግዚአብሔር መንፈስ በኃይል ወረደበት። ሳኦልም እጅግ ቁጣው ነደደ ይላል። ዛሬ በጠላት ላይ የሚያስቆጣ፣ ሃሌሉያ፣ የእግዚአብሔር መንፈስ በአንተ ላይ በኃይል ይወርዳል። በአንቺ ላይ በኃይል ይወርዳል። በእኛ ላይ በኃይል ይወርዳል። በመሪዎች ላይ በኃይል ይወርዳል። ሃሌሉያ። እንደ ሌላ ሰው አድርጎ የሚለውጥ፣ ማለት አህያ ጠባቂ የነበረው ጦረኛ የሚያደርግ፣ ተዋጊ የሚያደርግ፣ ፈሪ የነበረውን ደፋር የሚያደርግ፣ ጴጥሮስን የለወጠ፣ በአንድ ገደል ፊት የካደው በ3000 ፊት ኢየሱስ ጌታ ያሰኘ የእግዚአብሔር መንፈስ በኃይል ይወርድብሃል። የእግዚአብሔር መንፈስ በኃይል ይወርድብሻል። የእግዚአብሔር መንፈስ በኃይል ይወርድባችኋል። የእግዚአብሔር መንፈስ በኃይል ይመጣብናል። ድንገት እንደሚነጥቅ አውሎ ነፋስ ድምፅ ሆነ። ድንገት ይመጣብሃል። ድንገት ይመጣብሻል። ድንገት ይመጣብናል። ድንገት የጌታ መንፈስ ይመጣብናል። ብዙ ድንገቴዎች አግኝተውናል። አሁን ግን ድንገት የጌታ መንፈስ ይመጣብናል። ብዙ ድንገቴዎች መጥተውብናል። አሁን ግን የጌታ መንፈስ ድንገት ይመጣብናል። ጸልዩ፣ የጌታ መንፈስ በእናንተ ላይ እንዲመጣ። ራባሃያን ቶሎቦሴ ራባሃያ። መሪዎች እጆቻቸውን ዘርግተው ወደ እናንተ እየጸለዩ ነው። አሁን የጌታ ጣት፣ ቅድም ፓስተር ጌቱ ሲናገር ነበር። የጌታ መንፈስ፣ የጌታ ጣት አሁን ያገኘናል። የጌታ መንፈስ ሌላ ሰው አድርጎ የሚለውጥ። ራባሃያን ቶሎቦሴ ኬለቤች አንቱራማሳ ካላባቻ ራባሃያ ለባሉ ሺባሃያን ዶሳ ባሃያ ለባቼ ለኪለማሳ ባሃያ ለቱለማሳ ባሃያ ቺንታ ባሃያ ለቱለማጋሴ ለቤ። አሜን። በወንድ ባሪያዎች ላይ፣ በሴት ባሪያዎች ላይ የጌታ መንፈስ በኃይል ይምጣ። የጌታ መንፈስ በኃይል ይውረድ። እንደ ሌላ ሰው አድርጎ የሚለውጥ፣ ጦረኛ የሚያደርግ፣ ተዋጊ የሚያደርግ፣ የእግዚአብሔርን ቁጣ እንዲቆጡ የሚያደርግ፣ የእግዚአብሔርን ውጊያ እንዲዋጉ የሚያደርግ፣ የእግዚአብሔርን ጦርነት እንዲዋጉ የሚያደርግ የጌታ መንፈስ በኃይል ይውረድ አሁን። ሃሌሉያ፣ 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 ሃሌሉያ። ራባሃያ ለማሳንቶሎ ሞቼሌቤ። የአባቴ መንፈስ፣ የኢየሱስ መንፈስ፣ የጌታ መንፈስ፣ የአምላኬ መንፈስ፣ የወዳጄ መንፈስ፣ የኢየሱስ መንፈስ። ራባሃያ ለማሴኬሌቤ። በወንድ ባሪያዎች ላይ፣ በሴት ባሪያዎች ላይ እንደ ሌላ ሰው አድርጎ የሚለውጥ፣ ራባሃያ ለማሴቤ፣ ስድብን የሚያስወግድ፣ ስድብን የሚያስወግድ፣ ስድብን የሚያስወግድ፣ ስድብን የሚያስወግድ የጌታ መንፈስ በዚህ ሕዝብ ላይ ይምጣ። በኢየሱስ ስም በወንድ ባሪያዎች ላይ ይምጣ።
ይህ የኢትዮጵያ New Millennium 2000 Prayer Chain የለውጥ ጉበኞች የ24/7 ምልጃ ማዕከል ሳምንታዊ የቴሌቪዥን ፕሮግራም ነው። ኑ በመለኮት ምሪት በኅብረት እንጸልይ።